ያው ሙስሊም ሙስሊም ነው። ሙስሊም አንድ ነው። ሰለፊም ሱፊም ከአምስቱ ዋጅብ በስተቀረ እስልምና የሚለካበት criteria የለም። ሁሉም የሚለካው በምታውቁት በነዛ ዋጅብ በተባሉ ጉዳዮች ብቻ ነው። አሁን እስልምናንም ክርስትናንም እየበከለ ያለው እምነት ብቻ ሳይሆን ፖለቲካ ነው። ፖለቲካውን ማውጣት ነው ከእምነት ውስጥ። ፖለቲካውን ከእምነት ካወጣን በኋላ እምነት የራሱ ሕግ አለው፣ የራሱ ስርዓት አለው፣ የራሱ ቀኖና አለው። እስልምና ከሆነ ዋጅብ ብሎ ሱና ብሎ ያስቀመጠው ሕግ አለ። ክርስትናም የራሱ ሕግ አለው። ከነሱ ሕግ ውጪ አንዳንድ ጊዜ እንደ ፓርላማ፣ አንዳንድ ጊዜ እንደ ተቃዋሚ ፓርቲ መሆን ስናስብ እዛ ውስጥ ሆነን ይበላሻል። አሁን ከሙስሊም ከሰለፊም ከሱኒም በዝርዝር ከተነጋገርን በኋላ ሙስሊም እንዳይከፋፈል ሙስሊም አንድ እንዲሆን ብለን ከሰለፊ ኮሚቴዎች 3 ሰው ከሱኒ 3 ሰው ከወሰን በኋላ ገለልተኛ ምሁራን ደግሞ መሀል ላይ ችግር እንዳይፈጠር ምሁራን 3 ሙስሊም ጨምረን 9 ኮሚቴ አቋቋምን። ታውቃላችሁ። ይሄ 9 ኮሚቴ ገለልተኛው ሁለቱንም ሲያጠፉ እኔም በማውቀው መድረክ ይቃወማቸዋል። ሁለቱም በአብዛኛው ጉዳይ ይግባባሉ። ከኋላ ግን የሁለቱም ልክ እንደ ፖለቲካው የሚያዞር ኃይል አለ። አሁን ህዝበ ሙስሊም ማወቅ ያለበት እስልምና አንድ ነው። አንድ እንዲሆን መስራት አለባችሁ እናንተ መጀመሪያ። ሁለተኛ ኮሚቴው በቅርብ በተግባባነው መሰረት አብዛኛውን እንዴት መጅሊሱ ሪፎርም ማድረግ እንዳለበት፣ ምርጫ ማካሄድ እንዳለበት፣ ህዝበ ሙስሊም ማወያየት እንዳለበት በዝርዝር ተወያይቷል። ያን በሀገር ደረጃ ላሉ ዑለማዎች አቅርቦ ከተወያዩበት በኋላ መልክ እየያዘ ትክክለኛ ወደሆነ ምርጫ ይኬዳል ብዬ አስባለሁ። ችግሩ ግን ልክ እንደ ቅድሙ አፋርና ሶማሌ ወይም ኦሮሞና ሶማሌ ጉዳይ ነው። ለረጅም ዓመታት ኢትዮጵያ ውስጥ የሚታወቀው እምነት እና አብዛኛው ትላልቅ ሼኮች ዑለማዎች ያሉበት እምነት ባለፉት 25 26 ዓመታት ትንሽ አዲስ ባህል አምጥቷል። ለምሳሌ ሰለፊ የሚባል ኢትዮጵያ ውስጥ ብዙ አልነበረም፣ አሁን እያደገ መጥቷል። ከዛ በኋላ ደግሞ አልሀበሽ ነው ሀበሽ የሚባል መጥቷል። ሰለፊ ለአልሀበሽ አዲስ መጤ ይለዋል፣ ሱኒ ደግሞ ለሰለፊ አዲስ መጤ ይለዋል። እንደዚህ አይነት ወቀሳና መገፋፋት እንዳይኖር በእስልምና ህግጋት በእስልምና base ላይ ቆመን አንድ እስላም እንፍጠር። ሌላውን ደግሞ የሚያከራክር ጉዳይ ካለ ለዑለማዎች በክርክር በንግግር በጊዜ እንየው ነው። የትኛው ሙስሊም ነው ኢትዮጵያ ውስጥ አምስቱን ዋጅብ አሟልቶ ሌላው ቀርቶ አምስቱን የሰላት ወቅት ጠብቆ ሰግዶ ሌላ ፍልስፍና ውስጥ የገባው ስንት ሙስሊም ሲባል ያው ታውቁታላችሁ። መጀመሪያ ዋና ዋና ግዴታችንን ተወጥተን ከግዴታ ውጭ ያለውን ደግሞ በውይይት በትምህርት በምክክር ማሻሻል ይቻላል፣ ችግር የለውም። አሁን ሰው ዋናውን ሳይሰራ በአዳዲስ ሀሳቦች በተለያዩ concept ኦች የሚጨቃጨቅና የሚጣላ ከሆነ ሙስሊም ያፈርሳል። ሙስሊም ከሚፈርስ ደግሞ ተቻችሎ መወያየት ይሻላል። መጅሊሱም ሲቀየር በዚያው አግባብ ሁሉንም ወገን የያዘ ወጣቱንም ሽማግሌውንም የያዘ ሙስሊምን የማይለያይ አንድ የሚያደርግ እንዲሆን ያው እናንተም ስሩ፣ ኮሚቴውን በቅርቡ ያወያያችኋል ብዬ አስባለሁ። ዋናው ጥንቃቄ የሚያስፈልገው ግን የኔ ብቻ ይሰማ የሚል ማክረር ሙስሊምን ስለሚከፍል ሙስሊም ከሚከፈል ደግሞ ማክሲመም ተቻችሎ መሄድ ይሻላል። እሱን አስባችሁ ብትሰሩበት።